እሺ፣ ያው ደሴቷ ወደ ጎን ጠባብ ነች። አሁን ቀጥታ ነው የመጣነው ጀልባችሁ ካረፈበት ማለት ነው። በዛ አባይ ወንዝ አለ፣ በዚህ ደግሞ ሀይቁ አለ እንደምታዩት ማለት ነው። እና በወንዙና በሀይቁ መካከል ላይ የምትገኝ ብያችኋለሁ። ደሴቷ ወደዚህ ነው የምትረዝመው። 25 አባወራ አሉ ብያችኋለሁ። አለማዊ ነዋሪዎች ወልደው ከብዶ የሚኖሩ፣ አንዱ የግለሰብ ቤት እሱ ነው፣ እሱ ጋር የምትታጠረው ግቢ ማለት ነው። አብዛኞቹ ነዋሪዎች ግን ያሉት ወደዚህ ናቸው። ያው ደሴቷ ወደዚህ ስለምትረዝም ማለት ነው። እዚህ ጋር ደግሞ ጠጋ እንበልና እጽዋት እንያት። ጠጋ በል እናንተ ስለምትነፉ። የምናያት እጽዋት እንግዲህ ቁጥቋጦ ነች፣ ዛፍ አትሆንም። ስሟ የሰው ነገር ትባላለች። ስያሜ የተሰጣት ደግሞ ሰው ሲነካት ቅጠሏን አትንኩትና ትሰበሰባለች፣ shrink ታደርጋለች። ከዛ ከ15 ደቂቃ በኋላ ደግሞ ተመልሳ ወደ ነበረችበት ትሆናለች ማለት ነው። ለምሳሌ እዚህ ጋር ተመልከቱት እንዴት ምነካው በአንድ ጊዜ እንደሚሰበሰብ look። አይታችሁታል። ለምሳሌ እዚህ ጋር ተመልከቱ።
ና እስኪ። በጣም የሚገርም እኮ ነው። እስኪ እንትን ወደዚህ side ወደዚህ ይታያል። የሚገርም ነው።
እዛ ላይም አለላችሁ እዚህ ጋር።
እንዴት እንደሆነ እያየህ ነው። እንዴት እንደተሸበሸበ። አሁን ለምሳሌ እዚህ ጋር ስነካው እንዴት እንደሚ እዚህ ጋር እስኪ እዚህ ጋር እንዴት እንደሆነ
ተሰበሰበ አላያችሁ?
የሚገርም የሚገርም። የሚገርም እንዴት እንደተቀየረ እያየሁ ነው አይደል? ይሄ የነካው ቅድም የነካው አሁን normal ነበር። አሁን ከወደዚህ ይሄን ቅጠል አሁን ከለሩ ይቀየራል፣ ይሸበሸባል ሁሉ በቃ።
እና ያው ከ15 ደቂቃ በኋላ ትመለሳለች ወደ ነበረችበት ማለት ነው። እንግዲህ scientific name ዋ mimosa or ደግሞ don't touch me ነው የምትባለው። በጥናቱ ደግሞ defense mechanism ነው፣ ራሷን የመከላከያ መንገድ ነው የሚለው። ነገር ግን የቤተ ክርስቲያን አባቶች ለመድኃኒትነት ይጠቀሙባታል። ለምን መድኃኒትነት እንደሆነ ያው አይነገርም፣ ይረክሳል ስለሚባል ማለት ነው።
እዚህ ምን አይነት በሽታ መድኃኒቶች አሉ ይባላል? የምን አይነት በሽታ መድኃኒት አሉ?
እዚህ ነው ያው የኪንታሮት ምናምን አለ።
የኪንታሮት የሌለ
ማለት ተለምዷዊ ስለሆነ ያው ብዙም እንትን አይባል አይነገርም እንደዚህ።
ይሄ ነው አይደል አንዱ የግለሰብ ቤት ላይ። ግን ግቢው በጣም የሚገርመው ነገር ውጭ ሆነ ስታየው ትንሽ ነው የሚመስለው፣ ስትገባ ግን በጣም ሰፊ ግቢ ነው። በጣም ነው የገረመኝ። አዎ ውጭ እንደምታየው አይደለም። ትንሽ እኔ ጫፍ ላይ ምን እየሰሩ ነበር ነው ያልኩት። ጫፍ ላይ ያለችውን ቤት ሳይ ግን ስገባ ማለቂያ የለውም። እነዚህ አሁን ምንድን ናቸው? ሁለቱ የተጻፈበት?
እነዚህ የመቃብር ቤቶች ናቸው። በነገራችን ላይ ሙሉ ዙሪያው የምታያቸው የመቃብር ቤቶች ናቸው። መነኮሳቶች የሚኖሩት በዚህ በመቃብር ቤቱ ነው።
ያበቃ ገና ላይ ገድሎ መንገድ ደርሶ ወደ መቃብሩ ደብረ ማርያም አይደለ፣ ወደ ደብረ ማርያም መሻገሪያ ላይ እዚያ ባህር ዳር መናፈሻ በሚለው ላይ ታልፉና እዚያ ጨራጨራ ላይ ነው ዋናው ልቅሶ እዚያ ላይ ነው። እኔም ለራሴ አሁን ደብረ ማርያም።